ኢስሐቅ ብኑ ራሃዊያ፣ ኢስሐቅ ብኑ ራሃዊህ የሚባሉ ዓሊም በሁሉም ይቀራል። ቂራው ለሁሉ አመቺ ስለሆነ አጀም ነው ቃሉም። ኢስሐቅ ብኑ ራሃወይህ أربعة أحاديث هي من أصول الدين ብለዋል። አራት ሐዲሶች አሉ የዲን ዋና መሰረት የሚባሉ። እኛም ሙስሊሞች እንደመሆናችን መጠን ቢያንስ ቢያንስ አራት ሐዲስ መሐፈዝ አያቅተንም። ስለ ውስጣዊም ስለ ውጫዊም መመዘኛ፣ ስለ ዲን ልእስላም አቀማመጥ የሚያብራሩ የሆኑ አራት ሐዲሶች ብቻ። የመጀመሪያው ሐዲስ ዑመር ብን ኸጣብ ረዲየላሁ ዐንሁ ወአርዳህ። እነዚህ ሐዲሶችም በሌሎች ዑለማዎች አመለካከት هي مدار الإسلام ይሏቸዋል። የእስልምና መሽከርከሪያ፣ እስልምና እላይታቸው ላይ ነው የሚሽከረከረው በእነዚህ አራት ሐዲሶች ላይ። የመጀመሪያው ሐዲስ ዑመር ብን ኸጣብ ረዲየላሁ ዐንሁ ወአርዳህ፣ ነቢዩ ዓለይሂ ሰላቱ ወሰላም፣ ቡኻሪና ሙስሊም ላይ ያለ ሐዲስ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? إنما الأعمال بالنيات وإنما لكل امرئ ما نوى فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله ومن كانت هجرته لدنيا يصيبها أو امرأة ينكحها فهجرته إلى ما هاجر إليه። አንድ ሐዲስ ይሄ ከሐፈዛችሁ ከመዳሩ ሸሪዓ ወይም ኡሱሉ ዲን ከሚባሉ አሐዲሶች መካከል አንዱ ሐፈዛችሁ ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ኢነማ አልአዕማሉ ብንያት አሉ። ስራዎችማ በንያ ናቸው ይላሉ። ስራዎችማ ማለት ምን ማለት ነው? ስራዎችማ የሚለው ትክክለኛ የሚሆኑት፣ ሙሉ የሚሆኑት፣ ተቀባይነት የሚኖራቸው የመሳሰለ ተቅዲር አስቀምጠዋል ዑለማዎች። አላየ ሓል አንድ ስራ ትክክለኛ ይዘት ኑሮት ከአላህ ዘንድ ሱብሓነሁ ዐዘ ወጀል ተቀባይነት የሚኖረው ንያው ሲስተካከል ነው። ወቢቀድሪ ንየቲ አልዓሚሊ ተኽተሊፉ ተዋቡ ዕንደ አላህ ስብሓነሁ ወተዓላ። የሰሪው የንያው ጥልቀትና ርቀት ያክልም ከአላህ ዘንድ ስብሓነሁ ወተዓላ የሚያገኙት ክፍያም ይለያያል። ነቢያችን ዓለይሂ ሰላቱ ወሰላም ሶላት በሚሰገድ ጊዜ ከፊሎቹ ግማሽ የሚያገኙ፣ ከፊሎቹ አንድ ሶስተኛ፣ ከፊሎቹ አንድ አምስተኛ፣ ከፊሎቹ አንድ አስረኛ እያሉ የጠቀሷቸው ሰጋጆች አሉ። ሰጋጆቹ አንድ አይነት ናቸው። የሚሰግዱት ስግደትም አንድ አይነት ነው። አንድ ኢማም ተከትለው እየሰገዱ፣ ተመሳሳይ በሆነ ሰዓት እየሰገዱ፣ ነገር ግን የሚከፈላቸው አጅር የተለያየ ይሆናል። ይህም የንያቸው ርቀትና የኢኽላሳቸው ትኩረት የመስጠታቸው ርቀትና ቅርበት ነው የሚያለያያቸው ማለት ነው። ስራዎች ትክክለኛ የሚሆኑት ንያቸው ተስተካክሎ ሲሰራ ነው። ሶላትም ሲሰገድ፣ ጾምም ሲጾም፣ ሐጅ ሲደረግ፣ ዘካ ሲሰጥ፣ ሰደቃ ለምስኪን ስንሰጥ፣ ዳዕዋ ስናደርግ፣ ስናዳምጥ፣ መስጂድ ስንሰራ፣ መድረሳ ስንሰራ፣ ልጆች ስናስተምር የመሳሰሉ መልካም ነገራቶች ሁሉ መቅደም ያለበት ለአላህና ለአላህ ብቻ ተብሎ መሰራት እንዳለበት። ኢነማ አልአዕማሉ ብንያት ወኢነማ ሊኩል እምሪእን። ይህች ኢነማ የምትለዋ ቃል ዕንደ እነሕውይን ምን ትባላለች? أداة حصر وقصر واهتمام ይሏታል። أداة حصر ማለት አንድን ነገር ጭርስ አድርጎ የመናገሪያ። إنما الأعمال بالنيات የሚለው فهو في مثابة ما الأعمال إلا بالنيات፣ ስራዎች በንያ እንጂ አይሆኑም፣ ስራ የሚባል ስያሜ አይሰጣቸውም እንደማለት ነው። ንያው ካልተስተካከለ። وإنما لكل امرئ ለእያንዳንዱ ሰው የሚሰጠውማ ما نوى የነየተውን ነው፣ የሰራው ሳይሆን ማለት ነው። ስራ ወሳኝነት እንዳለው ሁሉ ንያ ደግሞ ትልቅ ቦታ ይሰጠዋል። ወኢነማ ሊኩል እምሪኢን ማ ነዋ፣ ለእያንዳንዱ ሰው ከአላህ ዘንድ ክፍያው የሚያገኘው የነየተው ያክል ነው። ነቢዩ ዓለይሂ ሰላቱ ወሰላም ምሳሌ ያስቀመጡ። በወቅቱ እንግዲህ ሂጅራ ኢለል መዲና ركن من أركان الإسلام ነበረ። ከእስልምና መሰረቶች መካከል አንዱ መሰረታዊ የሆነ ጉዳይ ነበረ። ሂጅራ ያልሄደ ሰው እስልምናው እስከሚያጠራጥር ድረስ ዑዝር ካሌለው በስተቀር። الله سبحانه وتعالى إن الذين توفاهم الملائكة ظالمي أنفسهم قالوا فيم كنتم قالوا كنا مستضعفين في الأرض قالوا ألم تكن أرض الله واسعة فتهاجروا فيها። እነዚያ ራሳቸውን በድለው ዕለተ ሞታቸው የመጣባቸው ሰዎች ይሏቸዋል መላኢካዎች፣ فيم كنتم የት ነበራችሁ ይባላሉ። قالوا كنا مستضعفين في الأرض ምድር ላይ ደካሞች ነበርን፣ እንደ ልባችን ዒባዳ ማድረግ የማንችል። قالوا ألم تكن أرض الله واسعة فتهاجروا فيها የአላህ መሬት ሰፊ አልነበረችም እንዴ? ለዒባዳ አልመች ካለ አካባቢው ለቀህ መውጣት ነው። አላህን መገዛት ካቃተህ ዒባዳ ማድረግ የማይመች አካባቢ ሁሉ ለቀህ መሄድ አለብህ። ألم تكن أرض الله واسعة فتهاجروا فيها፣ ምን ነው የአላህ መሬት ሰፊ አልነበረችም እንዴ? ሌላ ለዒባዳ አመቺ የሆነ ቦታ ሄዳችሁ አትገዙትም ነበረ ይላል። ከዚያ በኋላ ምንድን ነው የሚለው? فأولئك أصحاب النار أولئك أعتدنا لهم عذابا أليما አሳማሚ የሆነ ቅጣት አዘጋጅተንላቸዋል። إلا المستضعفين من الرجال والنساء والولدان الذين لا يستطيعون حيلة ولا يهتدون سبيلا فأولئك عسى الله أن يعفو عنهم وكان الله عفوا غفورا። ደካሞች ሲቀሩ፣ መሄድ የማይችሉ፣ መንገድ የማያውቁ፣ ምንም ማድረግ የማይችሉ ሰዎች ሲቀሩ ከዚያ ውጭ ያሉት አሳማሚ የሆነ ቅጣት እንደተዘጋጀላቸው ነው አላህ ስብሓነሁ ወተዓላ የሚናገረው። እና ነቢያችን ሰለላሁ ዐለይሂ ወሰለም ይህ አይነቱ የተቀደሰ ስራ ለዲንህ ብለህ መሰደድ እንደ ምሳሌ አድርገው ጠቀሱት ዓለይሂ ሰላቱ ወሰላም። فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله። ለአላህና ለመልእክተኛው ብሎ የሚሰደድ ሰው ለአላህ ብሎ አላህን ሊገዛ፣ ለአላህ መልእክተኛ ብሎ ደግሞ አጠገባቸው ሆኖ ትምህርታቸው ለመቅሰም ብሎ የሚሰደድ ሰው ፈሂጅረቱ ኢለላሂ ወረሱሊህ የአጅሩ ደሞዙ ላይ ለአላህና ለመልእክተኛው ብሎ የተሰደደ ተብሎ ይጻፍለታል። ወመን ካነት ሂጅረቱሁ ሊዱንያን ዩሲቡሃ አው እምረአትን የንኪሑሃ፣ ለሚያገኛት ገንዘብ ብሎ ለገንዘብ የሚሰደድ ሰው፣ አው እምረአትን የንኪሑሃ ወይም ለሚያገባት ሴት ብሎ የሚሰደድ ሰው ደግሞ ፈሂጅረቱሁ ኢላ ማ ሃጀረ ኢለይህ፣ ስደቱ የሚጻፍለት የሐሰናት መዝገቡ ላይ ለተሰደደለት ዓላማ ለሴት ብሎ የሚሰደድ ሰው ለሴት ብሎ ይጻፍለታል። ለገንዘብ ብሎ የተሰደደ ለገንዘብ ተብሎ ይጻፍለታል። ሂጅራው አንድ ቦታ ነበረ። መካን ለቀው ወደ መዲና መሄድ ነበር። ወይም በሌላ ዓለም ለዒባዳ አመች ካልሆነ ቦታ አመች ወደ ሆነ ቦታ ሲሄዱ ግን ንያቸው የተለያየ ነው። በአንድ ድንጋይ ሁለት ወፍ መምታት ይችሉ ነበር። መጀመሪያ ለዲናቸው ብለው ነይተው ይሄዱና ያ ያሰቡት ነገርም እዚያው ያገኙታል። الله عز وجل ሱረቱል በቀራ ليس عليكم جناح أن تبتغوا فضلا من ربكم፣ ሐጅ ለማድረግ ስትሄዱ በእግረ መንገዳችሁ ንግድ ነግዳችሁ ብትመጡ ችግር የለውም ይላል። ነጋዴዎች አሉ፣ በአንድ ስራ ሁለት የሚሰሩ ማለት ነው። ሐጅ ሂደው የሚሸጥ ዕቃ ይዘው ቢመጡ ንግድ የለመዱ አያርፉ ናቸው። ለሐጅ ሂደው የሚሸጥ ዕቃ ይዘው ቢመጡ ችግር የለውም። ግን ንያቸው ዕቃም ልገዛ በእግረ መንገዴም ሐጅ ላደርግ እንዳይሉ፣ ሐጅ ላደርግ ስራዬ ከጨረስኩ በኋላ ደግሞ እዚህ የሚሸጥ ዕቃ ይዤ ልመጣ ብለው ነው መለየት ያለባቸው። አንደኛው ሐዲስ እንግዲህ ይሄኛው ነው። የንያ የውስጣዊ ሐሳባችን መመዘኛው መለኪያው ውስጣዊና ውጫዊ መስተካከል አለበት። ሁለተኛው ሐዲስ الحلال بين والحرام بين وبينهما أمور مشبهات የሚለው ሐዲስ ነው። ሐላልም ግልጽ ነው፣ የተደበቀ ነገር የለውም፣ የተፈቀደ ነገር ማለት ነው። ሐራምም ክልክል የሆነው ነገር ግልጽ ነው። وبينهما أمور مشبهات لا يعلمهن كثير من الناس። በሐላልና በሐራም መካከል ግራ የሚያጋቡ ጉዳዮች አሉ። فمن اتقى الشبهات فقد استبرأ لدينه وعرضه። ግራ የሚያጋቡ ነገራቶች የሚጠነቀቅ ሰው فقد استبرأ لدينه وعرضه፣ ዲኑም ክብሩም ይጠብቃል። ዲኑም ይጠብቃል፣ ሽቡሃት ላይ አልተገኘም። እንዲሁም ስብዕናው ክብሩንም ይጠብቃል። ومن وقع في الشبهات وقع في الحرام። ግራ የሚያጋቡ ነገራቶች ላይ የሚወድቅ ሰው ሐራም ላይ ወደቀ ይላሉ። በሁለት መንገድ፣ አንደኛ ግራ የሚያጋቡ ነገራቶች ልክ እንደ አጥር ናቸው። አጥሩ ከተከፈተ በኋላ ሐራም ላይ ለመውደቅ ምንም የሚቀረው ነገር የለም። በሁለተኛ ደረጃ ደግሞ ሐላልነቱ ያልተረጋገጠ ነገር ላይ ስንሰራ ሳናረጋግጥ ነውና እየሰራ ነው ያለነው፣ ሐራም ላይ እንወድቃለን ማለት ነው። كالراعي يرعى حول الحمى يوشك أن يقع فيه። ልክ እንስሶች ያሰማራ ሰው ክልክል የሆነ ዳሪ አካባቢ ላይ የሚያበላ ሰው يوشك أن يقع فيه፣ ክልክል የሆነ ቦታ ላይ መውደቁ አይቀርም። አንዳንድ ጊዜ አንድ እግራቸው ያስገቡና የተወሰነ ነገር ይወስዳሉ። ልክ እንደዚያው ነው ሽቡሃት ውስጥም የሚገኝ ሰው ማለት። ሐራምና ሐላል በግልጽ ከተቀመጡ በመሃል ያሉ ነገራቶች በግልጽ ወደ አንዱ እስኪመደቡ ድረስ፣ يعني لا يعلمهن كثير من الناس፣ ከሰው አብዛኛው አያውቃቸውም። የተወሰኑ ሰዎች ግን ያውቋቸዋል፣ ዕልም ያላቸው الراسخون في العلم ይሆኑ። اللهم اجعلنا منهم يا رب። ሶስተኛው ሐዲስ إن أحدكم ليجمع خلقه في بطن أمه 40 يوما نطفة ثم يكون علقة ثم يكون علقة مثل ذلك ثم يكون مضغة مثل ذلك ثم يرسل إليه الملك فيؤمر بأربع كلمات بكتب رزقه وأجله وعمله وشقي وسعيد. وإن أحدكم ليعمل بعمل أهل الجنة وفي رواية فيما يبدو للناس حتى ما يكون بينه وبينها إلا ذراع فيسبق عليه الكتاب فيعمل بعمل أهل النار فيدخلها. وإن أحدكم ليعمل بعمل أهل النار حتى ما يكون بينها وبينه إلا ذراع فيسبق عليه الكتاب فيعمل بعمل أهل الجنة فيدخلها. ሶስተኛው ሐዲስ ይሄኛው ስለ ዓቂዳና ስለ ቀዳ ወቀደር እንዲሁም አንድ ሙእሚን በይነ አልኸውፊ ወረጃ መሆን እንዳለበት የሚያስተምር ሐዲስ ዓብዱላህ ብን መስዑድ ረዲየላሁ ዐንሁ። ነቢያችን ዓለይሂ ሰላቱ ወሰላም ማናችሁ የአደም ልጆች በእናቶቻችሁ ማህፀን ውስጥ ለ40 ቀን ያክል ፈሳሽ መንይ sperm እንደሆናችሁ ትቆያላችሁ። 40 ቀን ሱብሓነላህ፣ አለመበላሸቱ አላህ ስብሓነሁ ወተዓላ ለዚያ የሚንከባከብ ምቹ ቦታ ነው ያደረገው። ፈጀዐልናሁ ፊ ቀራሪን መኪን። መኪን ምቹ ማለት ነው። ምቹ የሆነ ማረፊያ በጀንለት ይላል። የሰው ልጅ ገና ማህፀን የፈሳሽ የፍትወት ጠብታ ማህፀን ላይ በሚያርፍ ጊዜ ያ የሚያርፍበት ቦታ እንዳይበላሽ ምቹ የሆነ ቦታ ነው ይላል። ከዚያ ጊዜ ጀምሮ ነው አላህ ስብሓነሁ ወተዓላ እንክብካቤ የሚያደርግልን፣ ከተፈጠርን በኋላ ሳይሆን ጨለማ ውስጥ እያለን ገና ሩህ ሳይዘራብን፣ እንዲያውም ወደ ደም ሳንቀየር ወደ ስጋም ሳንቀየር ያ ስጋም ወደ አጥንት ሳይቀየርና ስጋ ሳይለብስ አላህ እንክብካቤውን ጀምሯል ስብሓነሁ ዐዘ ወጀል። በእናቶቻችሁ ማህፀን ውስጥ ለ40 ቀን ፈሳሽ እንደሆናችሁ ከዚያ በኋላ 40 ቀን ይጨምርና ደም የረጋ ደም ትሆናላችሁ። ሌላ ሶስተኛ 40 ቀን ትጨምሩና የሚታኘክ ስጋ ትሆናላችሁ። ከዚያ በኋላ ያ የሚታኘከው ስጋ ወደ አጥንት ይቀየራል። ثم كسونا العظام لحما فأنشأناه خلقا آخر فتبارك الله أحسن الخالقين። ያ ስጋ ወደ አጥንት፣ አጥንት ስጋ እንዲለብስ አድርገን፣ መጀመሪያ አጥንታችን ስጋ ነው የነበረው። መጀመሪያ ፈሳሽ ነው። ያ ፈሳሽ ወደ ደም ተቀየረ። ሂደቱ እንግዲህ ደሙ ደግሞ ወደ ስጋ ተቀየረ። ስጋው ወደ አጥንት ተቀየረ። ያ አጥንት ደግሞ ስጋ ለበሰ። ሂደቱ እንግዲህ በእስልምና ይሄ ነው። ሱብሓነላህ። በሌላውስ በሳይንሱም ይሁን ወይም ከእስልምና ውጭ ባሉ እምነቶችም ይሁኑ እስቲ አነጻጽሩት ከዚህ ጋር። ከዚያ በኋላ 3 40 ቀን ካለፈ በኋላ 4 ወር ማለት ነው፣ መላኢካው ይላካል ሩህ እንዲነፋ። እስከዛ ጊዜ ድረስ ሩህ አልነበረው። አንዳንድ ጊዜ እናቶች ድሮ ምን ሲሉ እንሰማ ነበረ? ወደ አጥንት ተቀየረባት፣ እርግዝና ወደ አጥንት ተቀየረባትና አጥንት ነው የወለደችው ይባላል። ድሮ በገጠራማው አካባቢ ተቀይሮባት ሳይሆን ሂደቱ ጠብቆ አጥንት ላይ ደርሶ ነበረ። ስጋ ሳይለብስ ወጣ። አጥንቱ ግን ጠንካራ ያልሆነ አጥንት፣ ወደ አጥንት መቀየሩ እንደ ህመም አድርገው ይቆጥሩታል። በገጠራማው አካባቢ እንደ ህመም ሆኖ ሳይሆን ሂደቱ አጥንት ላይ እያለ ገና ስጋ ሳይለብስና ሩህ ሳይነፋበት ወጣ፣ ተጨነገፈ ማለት ነው። ከ4 ወር በኋላ አላህ ስብሓነሁ ወተዓላ መላኢካው ይልከውና ሩህ ይነፋበታል። ከዚያ በኋላ ቢከትብ ርዝቅህ ወአጀልህ ወዐመልህ ወሸቂይ ወሰዒድ፣ በእነዚህ አራት ትእዛዛቶች ያስተላልፋል አላህ ስብሓነሁ ወተዓላ። በዓለም ዱንያ ቆይታው ምን ያክል ሲሳይ እንዳለው፣ እርዝቁስ ምን ያክል ነው? ሱብሓነላህ። እዚህ ላይ ባንክ ውስጥ ያለው ገንዘብ ሁሉ የኛ ይመስለናል። አይደለም። እንኳንስ ባንክ ውስጥ ያለ አይደለምና አፋችን ውስጥ የገባ ምግብ እንኳን የኛ መሆኑ እርግጠኛ አይደለንም። አፋችን ውስጥ ይቅርና ሆዳችን ውስጥ የገባ ምግብ ራሱ የኛ መሆኑ አልተረጋገጠም። ተስማምተን በዛው ይቅር፣ አስታውኮን ወደ ውጭ ይውጣ፣ ገና አልተረጋገጠም። እርዝቅ እንግዲህ ባንክ ውስጥ ያለው ተወው፣ ኪስህ ውስጥ ያለው ተወውና ሆድህ ውስጥ ያለውም ተስማምቶ digest እስኪሆን ድረስ ያንተ አይደለም፣ guaranteed አይደለም። እርዝቃችን ስላልሆነ ነው የሚያስታውከን ወደ ላይ የሚለን ወይም ካፋችን የሚወጣው። بكتب رزقه وأجله እድሜው ስንት እንደሚቆይ። የሰው ልጅ እንዳልሞት ብሎ መጨነቅ የለበትም። ቀን ከደረሰ መሞትህ አይቀርም። ነገር ግን እስከምሞት ድረስ ምን ልስራ ነው ማለት ያለበት። ስፖርት የምንሰራው፣ መድኃኒት የምንጠቀመው ወይም የመሳሰሉ አስባቦች የምናስከትለው በህይወት እስካለን ድረስ አላህ የፈቀደልንን ያክል ጠብቀን ለማቆየት ጥንካሬያችን ጠብቀን፣ plus ሙእሚን ቀውይ መሆን አለበት፣ ታዟል። وأعدوا لهم ما استطعتم من قوة من رباط الخيل وأعدوا لهم ما استطعتم من قوة ومن رباط الخيل ترهبون به عدو الله وعدوكم። የእናንተም ጠላቶች የአላህም ጠላቶች የምታስፈሩበት ሙሉ ዝግጅት ላይ ሁኑ። ሙእሚን ነፈዝ አይደለም። አካሃድህ ሁለመናህ ያኒ የተስተካከለ ቁመናና ቅርጽ ይዘህ መሄድ፣ ጠላቶች ምንም ሳያደርጉ እንዲሸበሩ፣ physically ም ጥንካሬ ያስፈልጋል ማለት ነው። ነቢያችንም عليه الصلاة والسلام المؤمن القوي خير من المؤمن الضعيف، القوي في الإيمان والقوي في العلم والقوي في العمل والقوي في الجسد። የሰውነት ጥንካሬ የሆነ የተስተካከለ ቁመና ዲን الإسلام ይደግፈዋል። አላህ سبحانه وتعالى ሱረት አልበቀራ ጣሉት መሪ ተደርጎ ሲላክ በዙሪያው የነበሩ ሰዎች እኛ መኳንንቶች እያለን፣ ብዙ ገንዘብ ሀብታሞች፣ ባለ ብዙ ገንዘብ እኛ እያለን እንዴት ነው ጣሉት የሚመረጠው ብለው ሲሉ፣ በወቅቱ የነበረው ነቢያቸውም ከነቢዩላህ ዳውድ ዓለይሂ ሰላም መላክ በፊት የነበረ ነቢይ ነው። ቃለ ኢነላህ አስጠፋሁ ዓለይኩም፣ አንደኛ አላህ ነው የመረጠው በእናንተ ላይ መሪ ሆኖ እንዲቀመጥ፣ በሁለተኛ ደረጃ ደግሞ ወዛደሁ በስጠተን ፊል ዕልሚ ወልጅስም፣ ውስጣዊ ብስለትና ውጫዊ የሰውነት ግዙፍነትና ጠንካራነት፣ ይህም ራሱ ተፈላጊ ነው ማለት ነው። ጠይብ፣ የሚደረግ ሁሉ ከሞት ለመሸሽ ረዥም ዕድሜ ለመኖር ሳይሆን አላህ እንድትኖር የፈቀደልህ በሰላም እንድትኖር፣ ያኒ ጥንከር ብለህ የሆነ ነገር በቀላሉ የማይንበረከክ እና በዲኑ ይፈለጋል። አላህ የሰጠህ ሰውነትህ ጠብቀህ ማኖር፣ ቅርጽህም ጥንካሬህም። ቢከትብ ርዝቅህ ወአጀሊህ ዕድሜው፣ ቢከትብ ርዝቅህ ወአጀሊህ ወዐመሊህ ስራው፣ የሚሰራቸው ስራዎች። ሰዎች እዚህ ላይ የምንሰራው ስራ እድሜያችን እድለኛና እድለቢስ ከተጻፈ ለምን እንሰራለን ይላል። የምንሰራው ስለታዘዝን ነው። ስለተጻፈ ስላልተጻፈ ሳይሆን አላህ ስብሓነሁ ወተዓላ እንደ ሸሪዓቱል ኢስላሚያ ህግ አድርጎ ስላስቀመጠው እንጂ ያ የተጻፈው ነው የምሰራው ያለሁት ከዚያ ውጭ ነው። ይሄ የኛ የምንፈላሰፈው አይደለም። አናውቀውም በምን እንደተጻፈልን ወይም እንደተጻፈብን። ግን የአላህ ትእዛዝ አክብረን እንሄዳለን። ያ የተጻፈው ምን ይሁን ምን አናውቀውም። ያ በሐዲስ መልኩ የተነገረን በይነል ኸውፊ ወረጃ ሆነን እንድንሄድ ነው። ማንኛውም ሰው እንደ አንዳንድ ሰው ታች ሰፈር ያሉ ሰዎች ድነናል ይላሉ፣ ወይም ደግሞ ዓመተ ምህረት ይላሉ። ሙስሊም ዓመተ ምህረት አይደለም፣ ገና ምህረት ማግኘታችን አልተረጋገጠም። እነሱም አረጋግጠው አይደለም። ምናልባት ይህ አባባል ከስጋት እንጂ ከቅጣት አያድናቸውም። ደሞም ከሳሪ የሆነ ሰው ነው እንዲህ አይነት አመለካከት የሚኖረው። አላሁ ስብሓነሁ ወተዓላ ምን ይላል? ፈላ የእመኑ ፈላ አፈአሚኑ መክረላህ ፈላ የእመኑ መክረላሂ ኢላ አልቀውም አልኻሲሩን። እኔ ድኛለሁ ምንም አያጋጥመኝም የሚል ሰው ከሳሪ የሆነ ሰው ብቻ ነው። ነቢያቶች፣ ስዲቆች፣ ሹሃዳ፣ ሳሊሒን የሆኑ ደጋግ የአላህ ባሮች ሁሉ ጀነት በቁጥጥራችን ነች፣ እኛ ሳንገባ ማንም አይገባባትም ብለው የሚፎክሩ አይደሉም። ይልቁንስ ሐታ አልሙበሸሪነ ብልጀና እንዲያው ነቢያችን ሰለላሁ ዐለይሂ ወሰለም ዑመር ሙናፊቅ ነው እያሉ ሰምታቸው ታውቃለህ? ያ ዑመር አንተማ አሐዱል ሙበሸሪነ ብልጀና አይደለህም እንዴ ይሏቸው። ያ ለይተኒ ሚቱ ከፋፈን ላ ሊ ወላ ዐለያ ይላሉ እሳቸው። ምነው ነፃ ሁኜ በሞትኩኝ ምንም ክስ የሌለብኝ ጀነቱም ክፍያውም ቀርቶብኝ ይላሉ። አንዳንድ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ሙበሸሪን ብልጀና አሉ። በጀነት ያበሰሯቸው ሰዎች አሉ። ነቢያችን ላ የንጢቁ ዐኒል ሀዋ ከስሜታቸው ተነስተው አይደለም የሚናገሩት። إن هو إلا وحي يوحى አላህ ወሕይ አውርዶላቸው ካልሆነ በስተቀር። የጀነት ናችሁ የተባሉ ሰዎች የጀነት ነን ብለው ዘና ብለው አልኖሩም። አላህ እንዲህ አይነቱ ቢሻራ ለነማን መላክ እንዳለበት ያውቀዋል። ለኛ ቢሆን ኑሮ ምን ነበር የምናደርገው? አንዳንድ የሆነ ቦታ ሂዳችሁ የሆኑ በሰመመን በደመ ነፍስ እኛ የጀነት ነን ያሉ ሰዎች አጋጥሟቸው አያውቁም? ሶላት የማይሰግዱ ለሙሪዶቻቸው አይዞህ ጀነትን የተይዤልሃለሁ ባይሆን ጧት ጧት ከመነሳቴ በፊት ገንፎ እያዝክና እንጂ ለጀነቱ ያለሁልህ ያሉ ሰዎች የሉ። ለራሳቸው ቦታ የላቸው። እንዲህ አይነት ሰዎች ከአላህ ጋር የተጣሉ ናቸው። ከስጋት እንጂ ከቅጣት አያድኗቸውም። አትመኗቸው። የጀነት ነህ የተባሉ ሰዎች ሙናፊቅ ነኝ አይደለሁም ነው የሚያስጨንቃቸው። የአኺ የጀነት ነህ የምን ሙናፊቅ ነው? እንዲህ አይነቱ ቢሻራም ለትክክለኛ ሰዎች ነው የሚደርሰው። ነቢያችን ዓለይሂ ሰላቱ ወሰላም ለዑስማን ረዲየላሁ ዐንሁ ወአርዳህ ጀይሹል ዑስራ የሚባል ጦርነት ሙሉ ዝግጅት አንድ ሰው ነው የሸፈነው። አላህ ወንድም እህቶቻችን አካውንታቸው አበጥ ያድርገው። እስቲ የመስጂድ ልናድሰው ነው፣ G+1 +2 ልናደርገው ነው ስትል እኔ ግማሹ ሸፍኛለሁ የሚል ጀግና ይኖራል። አካውንቱ አበጥ ሲል ማለት ነው። አላህ ስብሓነሁ ወተዓላ ከኢማን ጋር አላህ ይወፍቀን። ነቢዩ ሰለላሁ ዐለይሂ ወሰለም ለአነስ ብን ማሊክ ያደረጉለት ዱዓ ሁልጊዜ ያስቀናኛል። ረዥም ዕድሜ ይስጥ፣ ብዙ ሀብትና ብዙ ልጆች፣ የውመል ቂያማ ደግሞ የኔ ጎረቤት ያርግህ አሉት። አላህ ለሁላችንም ያደርግልን። ዑስማን ብቻው ሸፈነው። ሲሸፍነው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ማ ضر ዑስማና ማ ፈዐለ በዕደ ልየውም። ዑስማን ከዛሬ በኋላ የሚሰራው ጥፋት ምንም አይጎዳውም አሉ። ግን ዑስማን አጥፍተዋል? ላ።
እንዲህ አይነቱ ቃል ለማን መባል እንዳለበት አላህም ያውቃል سبحانه عز وجل። ለሌላው አላለውም። ለነ ዑስማን፣ ለነ ዑመር የጀነት ነህ፣ ዓሊ የጀነት ነህ፣ አቡበክር የጀነት ነህ። የጀነት ከሆንኩኝማ እንግዲህ ዱንያ እንደ ልቤ ልፈንጥዝ አላለም። እንደማይሉም አላህ ያውቀዋል። ካሁን በኋላ የምታጠፋው ሁሉ ምንም አይጎዳህም ሲለው አላህ ከምን አይነት ደረጃ ላይ እንደደረሰ ዑስማን ያውቀዋል سبحانه وتعالى። ስሜት ላይ ላለ ሰው እንዲህ አይነገርም። ስሜት ላይ ያሉ ናቸው እንግዲህ ሶላተል ጀማዓ አይሰግዱም፣ ሶላት ይስገዱ አይስገዱም የሚታወቅ ነገር የለም። ያቺ አረንጓዴ ማስቲካ ያላምጣሉ መርቀን ሲሉ እዚህ ያላችሁ ሁሉ የትኛው ጀነት ይሻላችኋል ይላል። ሙሪዶችን መሳኪን እኔ ጀነት አልፍርደውስ ይላል፣ ይሄኛው አይ ጀነት ምናምን ይሻለኛል፣ እኔ ምን አንጠለጠለኝ ላይ ጀነት አልፍርደውስ ዝቅ ያለ መካከለኛ ስጡኝ እየተባሉ ይተዳደላሉ። على أي حال ይህ ሐዲስ ከተጻፈማ ምን አገባኝ እንድንልበት አይደለም። ትዕዛዛችን የታዘዝነው እንሰራለን። እንደ ዓቂዳ አድርገን እንድንይዘው የተላከልን መልእክት ደግሞ እንደ ዓቂዳ አድርገን እምነታችን፣ አመለካከታችን ይሄ ነው። ሸሪዓ ትእዛዝ፣ ሸሪዓ አዘዘኝ ደግሞ በተግባር አውላለሁ። በአላህ በኩል ያለው ለአላህ ትቻለሁ። بكتب رزقه፣ ይህ كتب رزق ትክክለኛ አመለካከት ያለው ሰው طمأنينة القلب ያገኛል። አንድ ከቀደምት የእስልምና አባቶች መካከል بماذا حققت التقوى፣ ተቅዋ እንዴት ትገልጸዋለህ? በምን አረጋገጥከው? ወይም ተቅዋ እንዴት እንዲኖርህ አደረግክ ተብለው በሚጠየቁ ጊዜ قال علمت بأن رزقي لا يأخذه غيري فاطمأن قلبي لذلك። አላህ ለእኔ ብሎ ያስቀመጠልኝ ርዝቅ ማንም እንደማይወስድብኝ አውቄ ቀልቤ ተረጋጋ። ያ ማለት ደግሞ ሰነፉን ማለት አይደለም። ስራ ይገኛል የተባለበት ሁሉ ተሽከርከር፣ ቀልብህ ግን የተረጋጋ ይሁን። መኪናው ስታስነሳው በዝክር ይሁን፣ ስትሄድም በዝክር ይሁን። ቀኑ ሙሉ ስትሽከረከር ውለህ ከ50 ብር በላይ ከፍ አልል ካለ ቀልብህ ስትል የተረጋጋ ይሁን። በሚቀጥለው ቀን ደግሞ 1000 እና 2000 ሰርተህ ከዋልክ ያኒ ቀልብህ አትስገብገብ። ሙእሚን ጠዋት ተነስተህ በዝክር ትጀምረዋለህ፣ በዒባዳ ወደ ስራ ትሄዳለህ። ካገኘህም እሰየው፣ ካላገኘህም ቀልብህ አትሰበር። በዛ ቀን ለአንተ የተቀደረ ርዝቅ እሱ ነው። ሙእሚን እንግዲህ بكتب رزقه ርዝቁ ተጽፏል ሲባል እንዲህ አይነት ትካዜ አያጋጥመው። የተጻፈን ያገኘሁት خلاص አልሐምዱሊላህ። አንዱ ዋሽንግተን ዲሲ እየነገረኝ የሆነ ቦታ ሄደና taxi driver ነው። የሆነ ቦታ ቆመ፣ customer ጠራው፣ ይዞ ሄደ። ያራገፈው ቦታ ደግሞ ሌላ ሰው ጠራውና ይዞ ሄደ። ያራገፈው ሱብሓነላህ ከጠዋት ጀምሬ እስከ ዙሁር ምንም ሳላቋርጥ አለ። አራግፋለሁ፣ ሌላ ጭናለሁ፣ እንደገና ሌላ ቦታ ሄዳለሁ። ለዙሁር ዘጋሁትና ሰግጄ ስመጣ እንደገና እንደዚያው እስከ ዓሱር ድረስ ነው። በኋላ በማግስቱ ሱብሕ ሰግጄ ቶሎ ብዬ ትላንትና የጀመርኩበት ሄድኩኝ። አፌ ከፍቼ ዋልኩኝ። ቀኑ ሙሉ እንደዚህ ስንከራተት ዋልኩኛል። ቦታው ስለመረጥከው ሳይሆን አንዳንድ ጊዜ ስራ ሲገኝ ለጓደኞቻችን እንኳን አንናገርም፣ ለነገ እናስቀምጠዋለን። በማግስቱ ግን የለም ስራው። ሙእሚን ሲያገኝም ያን ያክል ያኒ ኸይር እንድትሰራበት ነው እንጂ በቃ እኔ ከሌሎች የተሻልኩኝ ነኝ smart ነኝ አይደለም የሚለው። ካጣም ደግሞ እነ ከለይን ያክል አግኝተው እንዴት እኔ ብቻ አገኛለሁ ብሎ ቀልቡ አይሰበርም። አልሐምዱሊላህ አላህ ለኔ ያለኝ كتب رزقه ማለት እንግዲህ እንዲህ አይነቱ علمت بأن رزقي لا يأخذه غيري فاطمأن قلبي لذلك، وعلمت أن عملي لا يقوم به غيري فاشتغلت لذلك። አላህ እንድሰራው ያዘዘኝ ደግሞ ሌላ ሰው ተክቶኝ ዛሬ ስተረፍ እኔ እሰራልሃለሁ የሚለኝ ሰው እንደሌለ አውቄ ወደ ስራ ተጣደፍኩኝ አሉ። ሶላት የሚሰግድልህ ሰው አታገኝም። ባለቤትህ እንዲያው ዛሬ ስትንከራተት ነው የዋልከው፣ ዒሻን ልስገድ ልተኛ አትልህም። አይቻልም። ሱብሕ ምን ይሰግድልሃለሁ፣ ወደ ስራ ስለምትወጣ ትንሽ ጨመር አድርገህ ተኛ አትልህም። አላህ ለእያንዳንዱ ሰው እንዲሰራው የሰጠው ማንም አይተካውም። እስቲ ረመዳን ዘንድሮ እየበላህ ወጣ፣ ትንሽ vacation ውጣና እኔ ልጹምልህ የሚል ሰው አታገኝም። አንተ እንድትሰራው ነው የተገደድከው። وعلمت أن عملي لا يقوم به غيري فاشتغلت لذلك، وعلمت أن الموت ينتظرني فاستعددت للقاء ربي። ሞትም እንደሚጠብቀኝ አድብቶ እየጠበቀን ነው። የት እንደምንገናኝ አናውቀው። ምናልባት ቁጭ ባልክበት ሊሆን ይችላል። ምናልባት እየነዳህ ከግንድ ጋር ተጋጭተህ አንዳንድ ጊዜ እያንቀላፋ ሊሆን ይችላል። ምናልባትም በተኛህበት በዛው ሊወስድህ ይችላል። አንዳንዶቹ እንደዛ አይደል? አንዱ ከሀገር ቤት የመጡ ሽማግሌ ነበሩ። ከሼህ ኢድሪስ ጋር ረመዳን ቁርአን አቅርቡኝ ይሏቸዋል። ረመዳን ይውጣና ከረመዳን በኋላ አቀረዋለሁ አሏቸው። ረመዳን ሳይወጣ ግን ሱብሕ ሰግደው ተኝተው ለዙሁር ሲቀሰቅሷቸው የለም። አታስታውሱ? ጾማቸው ይዘው ሱብሓቸው ሰግደው ተኙ። አረፈዱሳ ብላ ልትቀሰቅሳቸው ስትል የልጃቸው ሚስት የሉም፣ እሳቸው አገር ቀይረዋል። እንዲህ አይነቱ ሞትም ደስ ይላል። ማሻአላህ ሱብሓነላህ። ሶላት ሳያልፍብህ፣ የሰው ላይ ሸህም ሳትሆን፣ አገላብጡኝ፣ አንሱኝ፣ አስቀምጡኝ ሳትል። وعلمت أن الموت ينتظرني فاستعددت للقاء ربي። ሞት አድብቶ እየጠበቀኝ እንደሆነ ማውቄ ከአላህ ጋር ለመገናኘት ሽር ጉድ እያልኩኝ ነው። በጣም የምትወዳት ፍቅረኛ እንዲህ እንዲህ ያለ ቦታ እንገናኝ ብላ ምን ነው የምታደርገው? ሻወር ትወስዳለህ፣ ልብስ ትቀይራለህ፣ match ነው አይደለም፣ ሁሉ ጭንቀት አለ፣ ሽቶ ታደርጋለህ ምናምን ነገር። ልክ ከአላህ ጋር ለመገናኘት ግንዛቤ ያለው ሰው ደግሞ ከዚያ በላይ ነው استعداد የሚያደርገው አላህ سبحانه وتعالى። طيب፣ እና እንዲህ አይነቱ አመለካከት ግንዛቤ በውስጣችን እንዲፈጥሩ ናቸው። እንዲህ አይነቶቹ ሐዲሶች የዓቂዳ ጉዳይ ናቸው። የስራችን የውስጣዊ ንያ መመዘኛ፣ ዲን አልኢስላም የተደበቀ ነገር እንደሌለው ምስጢር ነው። ምስጢረ ዑለማ፣ ምስጢረ ደረሳ፣ ምስጢረ ምናምን የሚባል የለም በዲን አልኢስላም። ሁሉም ነገር ለሁሉም ሰው ግልጽ ነው። እነከለ እንጂ ለነከለ አይነገርም አይባልም። በእርግጥ ዕልም ዑለማ ረባኒ የሚባሉ ቅደም ተከተሉ ጠብቀው የሚያስተምሩ ዑለማዎች ናቸው። ረባኒ መን ዩረቢ ጡላብ አልዕልሚ ቢሲጋሪ ልዕልሚ ቀብለ ኪባሪሃ፣ ትንንሽ ዕልም ያስጨብጠዋል ወደ ትልልቁ ከመሄዱ በፊት። በአሁኑ ሰዓት አንዳንድ ሰዎች ደውለው ሰላም አለይኩም ኡስታዝ፣ አለይኩም ሰላም፣ الرحمن على العرش استوى እንድትገልጹልኝ ፈልጌ ነበረ። ከምኔው ዓርሽ ላይ ደረስክ? ከዛ በታች ያለው ቀርተው ነው። እኔ አንዱ እንደዚህ እየጠየቅኩት ከዛ በፊት ያለው ቀርተዋል። ምን ምን ቀርተሃል ስለው ኧረ ምንም አልቀረሁም። በል እንደና الرحمن على العرش استوى እነ ينزل ربنا تبارك وتعالى كل ليلة يد الله فوق أيديهم فيضع رب العزة قدمه فتقول قط قط። እንዲህ እንዲህ አይነቱ ሙቀዲማት ያስፈልገዋል። በጥያቄና መልስ የምትማረው አይሆንም። ስትጠየቁም ምን ምን ቀርተሃል ብላችሁ ትልዛላችሁ። ቅደም ተከተሉ ጠብቆ እንዲጓዝ ነው። ምስጢር ነው ተብሎ አይደለም፣ ግን አይችለውም። የአላህ ስብሓነሁ ወተዓላ ትልቅነት ያልተገነዘበ ሰው የአላህ አውሳፍ ወደ ጭንቅላቱ በሚመጣ ጊዜ ከሰው ጋር ነው የሚያመሳስለው።
ينزل ربنا تبارك وتعالى አላህ ይወርዳል ሲባል ሰዎች ከሰው ጋር ተመሳሰለ የሚሉት ለምን መሰላችሁ? ዐዘመቱላህ ገና አልተረዱትም። ወኢላ የአላህ ትልቅነት በትክክል የተገነዘበ ሰው የንዚሉ ረቡና ሲል ከሰው ጋር ተመሳሰለብኝ ብሎ ግራ ይጋባል። አርረሕማኑ ዐለል ዐርሽ እስተዋ የሚለው ቃል በሚሰማ ጊዜ የአላህ ትልቅነት የተገነዘበ ሰው ሰው ወንበር ላይ እንደመቀመጥ አድርጎ አይወስደውም። እና ቅደም ተከተሉ አለው። ጠይብ፣ እና አልሐላሉ በይኑን ወልሐራሙ በይን ወበይነሁማ ኡሙሩን ሙሸበሃት፣ ግራ የሚያጋቡ አሉ። ለምን? የኛ ቅድመ ዝግጅትና የኛ እውቀት ላይ የመቆየት ወይም ለእውቀት ትኩረት የመስጠቱ ጉዳይ ድክመት ስላለ أمور مشبهات ራሱ لا يعلمها كثير من الناس፣ አብዛኛ ሰው አያውቃቸውም። እነዛ ግራ የሚያጋቡ ሰዎች፣ ትንሾች ግን ያውቋቸዋል። አላህ ስብሓነሁ ወተዓላ ሱረቱል ካህፍ ላይ ምንድን ነው የሚለው? خمسة سادسهم كلبهم رجما بالغيب። ከዛ ቀጥሎ ምንድን ነው? لا يعلم إلا قليل። كان عبد الله بن عباس رضي الله عنه وأرضاه يقول أنا من القليل፣ ትንሽ ተብሎ ከተገለጹ እኔ አንዱ ነኝ ይሉ ነበር፣ በግልጽ ማለት ነው። حبر الأمة وترجمان القرآن የተባሉ ሰሓቢ رضي الله عنه وأرضاه። የተወሰኑ ሰዎች ያውቋቸዋል። ግን እነዚያ የተወሰኑ ሰዎች የሚያውቋቸው ደግሞ ሰፊው ማህበረሰብ መጠቀም መቻል አለበት። እስከዚያው ድረስ ምን ያድርግ? ግልጽ ግልጹ ይሂድ፣ ሜዳ ሜዳውን። ሐራምን በግልጽ ተቀምጧል፣ ሐላልም በግልጽ ተቀምጧል። ያ በግልጽ የተቀመጠው እየሰራ ይቆይ። ግራ የሚያጋቡ ነገራቶች እስኪጣሩ ድረስ አለመስራት። አንዳንዶቹ እየሰሩ ይሄ ነገር እኮ አትንገረኝ አትንገረኝ አልፈልግም አልፈልግም የሚሉ አሉ። ምን ሆነ ነው ሲለው አላህ ሰምተሃል ብሎ ይከሰኛል ይላል። እንዴ ታዲያ እኮ ሙዕሪድ ብሎም እኮ ይከስሃል፣ ችልተኛ ብሎም እኮ ይከስሃል። እውቀት እየመጣለ ተውቶ አትንገረኝ የሚል እኮ ሙዕሪድ ነው ከአላህ ዘንድ። እድሉ አመቻችቶለት የሚነግረው ያጣ ሰው ምድረ በዳ ያለ ሰው ነው معذور بالجهل የሚባል። من نشأ ببادية بعيدة عن العلم والعلماء፣ አዋቂም እውቀትም ካለበት ራቅ ብሎ የሚኖር ሰው معذور ነው بالجهل። وأما ልትነግረው ነው አልፈልግም አልፈልግም አትንገረኝ ይላል። እንዴ ምን ነው ስትለው አላህ ሰምተሃል ብሎ እንዳይከሰኝ። አሁንም እኮ ሰምተሃል። ሊነግርህ የመጣ ሰው አልፈልግም ስላልክ ነው እንጂ ሰምተሃል already፣ ዑዝር የለም። እና ትክክለኛ ጉዳዩ የሚመለከተውና የሚያውቅ ሰው ሲመጣ አብራራልኝ ብሎ መጠየቅ። ሱብሓነላህ፣ ሐዲሱ ደርሷቸው እውነት ሰምተዋል ለማለት አንድ ወር የተጓዙ ሰዎች አሉ። ጃብር ብን ዓብድላህ ረዲየላሁ ዐንሁ ወርዳ ግመል ገዝተው መጓጓዣ ስንቃቸው ግመል ላይ ጭነው ከመዲና ሶሪያ ሂደዋል። ሶሪያ ዓብዱላህ ብን ኡነይስ የሚባል ነበረ የሐዲስ የዘገበ። ይሄ ሐዲስ ከነቢያችን ሰምተዋል ለማለት ለማረጋገጥ ሐዲሱ ደርሷቸዋል። Already አዎ አላቸው፣ ተመለሱ። አዎ ብቻ ለመስማት already ሐዲሳቸው ቀር ለማረጋገጥ እንኳን የአንድ ወር ጉዞ ይሄዳል። እንዴ ለምን ከተባለ የዲን ጉዳይ እኮ ነው። ከአላህ ጋር የሚያስተሳስር እኮ ነው። ዝም ብለህ من كل ما هب ودب አይደለም የምትይዘው። ከወጣ ከወረደ ከነፈሰ ሁሉ ዝም ብለህ እያፈስክ መሄድ አይደለም። ልክ ለሌላው ሹራ እንደምናደርግ፣ ጥንቃቄ እንደምናደርግ፣ ባለሙያዎች እንደምናማክር ሁሉ ልክ እንደዛው ዲን ልእስላምም እንደዛ ነው። إن هذا العلم دين لكم فانظروا عمن تأخذون دينكم። ጥንቃቄ ያስፈልጋል። ይሄ እውቀት የዲን ልእስላም እውቀት ቁርአን የሚሆን ሐዲስ የሚሆን ፍቅህ የሚሆን ሌላው እነዚህን የሚኻድሙ ነገራቶች የሚሆኑ ዲናችሁ ነው፣ እምነታችሁ ነው። እምነታችሁ ደግሞ ከአላህ ጋር የምትገናኙበት ነው። ከሰው ጋር ወይም ልጅ ለማፍራት ምናምን የምታደርጉት ዓላቃ አይደለም። አላህና ባሪያው የሚገናኙበት ነው ዲን የሚባለው። ዝም ብለህ ከወጣ ከወረደ ሁሉ ዝም ብለህ አፍሰው የምትሄድ አይደለም። እነ ሼኽ ጉጉል حفظه الله تعالى ورعاه፣ አላህ ይጠብቃቸው። ዝም ብለህ የመተለው search ታደርጋለህ። ሁሉም ሰው የራሱ opinion ሊያስቀምጥ ይችላል። አይታችሁ ከሆነ website ኦች እኮ ብዙ ናቸው። አንድ ነገር ሼኽ ጉጉል ስትጠይቁት حفظه الله መቼም እሳቸው የሁሉም ታማኝ ናቸው። ሳይቀንሱ ሳይጨምሩ ታስገባለህ፣ ይይዙልሃል። አላህ ይጠብቃቸው። በጣም ትልቅ ሼኽ ናቸው። ባጢሉ ትክክለኛውም ሰብስበውታል። Website ኡ የትኛው እንደሆነ حتى سبحان الله አህሉል ቢድዕ እንትናቸው ወጥመዳቸው እንትን ሲሉ وقال شيخ الإسلام ተይሚያ رحمه الله የሚል ይጨምሩልህና አህሉ ሱና ወልጀማዓ እንዲዘናጉ ያደርጓቸዋል። ነገር ግን سبحان الله طلاب العلم ዑለማ ይቅርና طلاب العلم ትክክለኛ የሼኽ ልእስላም ተይሚያ رحمه الله تعالى አስተምህሮ የሚያውቁ ሰዎች ይሄ ንግግር የእሳቸው አይደለም ብሎ ይለዩታል። ሳያረጋግጡ ገና ይሄ የእሳቸው አይደለም። ተሕቂቅ ሲያደርጉም በትክክል አህሉል ባጢል የራሳቸው ባጢል አህሉ ሱና ለማጥመም ያጠመዱት ወጥመድ መሆኑ ያገኙታል። አንተ አምነው ሸኽ ጉጉል መቼም ለሁሉም በኩልነት ነው፣ ዓዲል ናቸው፣ በኩልነት ነው የሚያስተናግዱት። አህሉል ባጢል የከተቱት አህሉል ሐቅ ያስገቡት መስሎ በእርግጥ ተቅሪብ ለማድረግ ይረዳሃል። የሆነ ቃል ታስገባለትና የት የት ቦታ እንዳለ ይጠቁመሃል። ያ ኪታቡ ከፍተህ ታየዋለህ። እውነት ነው አይደለም ብለህ በአጭር ጊዜ ትረዳዋለህ ማለት ለዛ በጣም ይጠቅማል። ቡኻሪ ላይ እንዲህ ባብ ምናምን ምናምን ሲልህ እሱ እንዳለ ባቦቹ ትይዝና ቡኻሪ ተጻፎ ታነሳለህ። على أي حال ዲን ዝም ብለህ በዘፈቀደ የሚወሰድ አይደለም። ሌላኛው ዲን ለእኛ በሚሰማንና ደስ በሚለን መንገድ ሳይሆን የምንገዛው አላህ ባስቀመጠው ነው። ያ አላህ ያስቀመጠው ደግሞ ጥንቃቄ አድርገህ ካላወቅከው በስተቀር አታገኝም። ትክክለኛ አላህ ያስቀመጠው ስብሓነሁ ወተዓላ ጥረት አድርገን ከተሳሳተን አጅራለን። ሙጅተሂድ ኢዛ አኽጣእ ለሁ አጅር ወኢዛ አሳብ ለሁ አጅራን። ሙጅተሂድ የሆነ ሰው ሙተቢዕ ግን እከሌ የገባው ያስገባኝ ይላል። መጀመሪያ ያ እከሌ የሚለው ሰውዬ እኮ ጀነት ይሁን እሳት አይታወቅም። አንዱ ሸኽ እከለ አለ፣ ሼኹ ናቸው። ሸኽ እከለ ሲል የኛው ደረሳ ነውና ዋህብያ ብጤም ነው። ረሒመሁላህ አለ። ለሸኾቹ ረሒመሁላህ፣ እኛ መቼም የጀነት መሆናቸው አንጠራጠርም አለ። እንዴ ሂደህ ነበር እንዲ አለው። መሻይኾች ዱዓ እንኳን እንዳይደረግላቸው እየከለከሉ ነው። ምንድን ነው የሚባለው? ሸኽ እከለ ሲባል በረካቸው ይስጠን አይደለም? በረካቸው ይስጠን ረሒመሁላህ አይልም። ሸኽ እከለ ሩሓቸው ይርዳን ይላል እንጂ ረሒመሁላህ አይባልም። ጠይብ፣ ሶስተኛ ሐዲስ እንግዲህ፣ ሁለተኛ ሐዲስ አልሐላሉ በይን ወልሐራሙ በይን የሚለው ነው። ወሐዲስ إن أحدكم ليجمع خلقه في بطن أمه 40 يوما እሱ ብለነዋል። ሶስተኛ፣ አራተኛ من أحدث في أمرنا هذا ما ليس منه فهو رد የሚለው ሐዲስ ነው። እነዚህ አራት ሐዲሶች መዳር ልእስላም ይባላሉ።
በጣም ረዥምም አይደለም፣ ሐፍዟቸው። በዲን አልኢስላም ከዲን ያልሆነ፣ ዲን ላይ ትዕዛዝ የሌለው፣ ከዲን ያልሆነ ሲባልም ሰዎች በሌላ ትርጓሜ ይተረጉሙታል። ከዲን ያልሆነ፣ እኛ እኮ ከዲን ያልሆነ አይደለም ያመጣ ነው ይላሉ። ከዲን የሆነ ነው ያመጣ ነው። ከዲን መሆኑ ማን ነው የሚያረጋግጥለት? እኛ እውቅና መስጠት እንችላለን እንዴ? አንችልም። አሁን ለምሳሌ ቢድዓቱን ሐሰና ይላሉ ሰዎች። ቢድዓ ማለት አዲስ ማለት ነው። ሐሰና ደግሞ መልካም ማለት ነው።